መድፈኞቹ በፕሪምየር ሊጉ አራተኛ ደረጃ ላይ ይገኛሉ። አርሰን ቬንገር ደግሞ 20 ዓመታቸውን በአርሰናል ቤት ውስጥ እያሳለፉ ነው። ኮንትራታቸው ደግሞ በዚህ ዓመት መጨረሻ ላይ የሚጠናቀቅ ነው የሚሆነው። አሁን ባለው ሁኔታ በኤቨርተንና በሲቲ ሁለት ተከታታይ ጨዋታዎችን መሸነፋቸውን ተከትሎ የተለመዱ የደጋፊ ተቃውሞዎች እየደረሰባቸው ነው። የአርሰናል ደጋፊዎች በፕሮፌሰሩ ላይ ያመረሩ ይመስላሉ። በፕሪምየር ሊጉ ሁልጊዜ የቻምፒዮንስ ሊጉ ተሳትፎ ለማግኘት መወዳደርም ያንገፈገፋቸው ይመስላል። ቬንገር እግር ኳስን ከማህበረሰብና ከፖለቲካ ጋር አያይዘውታል። ማንኛውም ሰው የፈለገውን አስተያየት የመስጠት ነጻነት አለው። በአርሰናል ቤት ቆይታዬ ብዙ ነገሮችን አሳልፌያለሁ። ለትችቶች ብዙ ቦታ መስጠት አልችልም። አሁን የማስበው ማድረግ ስላለብኝ ቀጣይ እርምጃዎች ነው ሲሉ አስተያየታቸውን ሰጥተዋል። አክለውም የደጋፊዎቹ ሁኔታ ይገባኛል። ሁለት ጨዋታዎችን መሸነፋችንን ተከትሎ በቡድናችን ላይ ፍርሃት ስለገባቸው ነው። ይህም ማለት በቀጣይነት ወደ አሸናፊነት ስንመለስ ሀሳባቸውን አይቀይሩም ማለት አይደለም በማለት ገልጸዋል። በተጨማሪም አሰልጣኙ አማካኙ ሜሱት ኦዚል ላይ እየቀረበ ያለውን ወቀሳና ትችት አግባብ እንዳልሆነ በመናገር ጀርመናዊውን ተጫዋች ተከላክለዋል።